ሰላም አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? በጣም ከፍቶኛል። በጣም አዝኛለሁኝ። ያሳዝናል፣ ያለው ነገር ያሳዝናል፣ በጣም ያሳዝናል። I don't know ምን እንደሚባል ግን በጣም ያሳዝናል። አረ የታላችሁ ትልልቅ ሚዲያ ያላችሁ፣ የታላችሁ ትልልቅ ሌላ ጊዜ ለጉራ ፊት ለፊት የምትቀርቡት? ሁሌ አንወቃቀስ እና ሳኡዲ ላይ ላሉት እስርተኞች እባካችሁን እባካችሁን እንድረስላቸው። ብዙዎቹ በየቀኑ እየሞቱ ነው። ብዙዎቹ በየቀኑ እየታመሙ ነው፣ እያበዱ ነው። መንግስትም ሆነ አቅሙ የሚችለውን ሁሉ የሚችለውን መረዳዳት አለብን። ይህን ጊዜ ነው ወሳኝ ሰዓት፣ ወሳኝ ጊዜ። ችግር የለም አይደለም፣ ሀገር ላይም ችግር አለ፣ ሁሉም ቦታ ችግር አለ። ግን እንደ እስርተኞች አይሆንም። ምክንያቱም እስርተኞች አንዳንዴ የሚበሉትን የሚያጡበት፣ የሚለብሱትን አጥቶ ላስቲክ የቆሻሻ ላስቲክ የሚለብሱበት ጊዜ ላይ ነው ያለው። የት ነው መንግስት ያለው? አዎ ትልቅ ነገር ብዙ ነገር አለ ሀገር ላይ በጣም ትልልቅ ችግሮች አሉ። ግን እነዚህ ሰዎች ነገ ከነገ ወዲያ መግባታቸው ይቀራል ካበዱ በኋላ። እነዚህ ዛሬ እኮ እዚህ ጋር ተቸግረው እዚህ ጋር ልጅ ይዞ እንትን የሚቀመጡት ሰዎች ትላንት ረጂ ነበሩ። ትላንት እየረዱ ነበር። ትላንት በጣም ብዙ ነገር ለአገር መስዋዕትነት እየከፈሉ ነበር። በአባይ ጉዳይ የሆነ ቦታ ላይ ሰው ተፈናቀለ ሲባል ችግር ሲፈጠር፣ አረ ምንም ዝርዝር ይችለዋለሁ። በጣም ብዙ ነገር። እባካችሁን እባካችሁን ድረሱላቸው እባካችሁን። እና ትልልቅ አርቲስቶች ለጉራ ጊዜ ብቻ ነው እንዴ እናንተ ብቅ የምትሉት? የሆነ ነገር ሲፈጠር ብቻ ነው እንዴ ብቅ የምትሉት? የእናንተን ቪዲዮ የእናንተን show የሚያዩት እኮ እነዚህ ናቸው። አረብ ሀገር ያሉት ስራ እየሰሩ በ earphone የእናንተን ሙዚቃ ይሰማሉ። በ earphone የእናንተን ፊልም ያያሉ። የት አላችሁ ዛሬ? ለምን ወታችሁ ለምን የሆነ ነገር አትሉላቸውም? ኧረ እባካችሁን፣ ኧረ እባካችሁን ያልፋል። ይሄ ነገር ይሄ ጊዜ ያልፋል። ያኔ ሲያልፍ ግን መተሳሰብ ይሆናል። ዛሬ ነው ዛሬ ነው ልንደርስላቸው የምንችለው። በጣም እናቶች የሆኑ ልጅ ይዞ እስርተኛ አሉ። ልጆቻቸው እዛ ጋ እየሞቱ በጣም ብዙ ነገር እየደረሰባቸው እያለቀሱ ዝም የሚሉ እናቶች አሉ። አባቶቻችን አሉ እዛ ጋ። ወጣቶች ብቻ አይደሉም፣ በጣም ትልልቅ ሰዎች አሉ። 10 አመት 15 አመት እዚህ ሀገር ቆይቶ ወረቀታቸው የተበላሸባቸው አሉ። ማደስ ሳይችሉ ቀርቶ የተያዙ አሉ። በባህር የመጡት ብቻ አይደሉም። በትክክለኛ መንገድ መጥቶ ስራ አጥቶ ወረቀታቸው expired ነው ስፖንሰራቸውን ሊያድስላቸው ያልቻለ በጣም ብዙ አሉ። እና እባካችሁን እባካችሁን እንድረስላቸው። አዎ ብዙ ሰው ብዙ ነገር ብሏል። እኔም ግን አቅም የሚችለው ይህን ስለሆነ ግድ ወጥቼ መጮህ ስላለብኝ መጥቻለሁ። ብዙ ነገር ልትሉ ትችላላችሁ፣ ብዙ ነገር ታወሩ ትችላላችሁ። ግን ይህ አሁን ብዙ የምንባባልበት ሰዓት አይደለም። ነፍስ አድን ስለሆነ ለእነዚህ ሰዎች እንድረስላቸው። እነዚህ ሰዎች ዛሬ ላይ እስር ቤት የተቀመጡት ትላንት ከትላንት ወዲያ የዛሬ አመት የዛሬ 2 አመት ቤተሰብ ሲያግዙ ነበር። እናቶቻቸውን ሲያግዙ ነበር። ወንድም እህቶቻቸውን ሲያስተምሩ ነበር። ዛሬ ግን እነሱም እርዳታ ፈልጓል። ግን ደግሞ እናትና አባታቸው ለእነሱ ምንም ሊያደርጉላቸው አይችሉም። አቅም የላቸውም። ምስኪኖች ናቸው። ስለሌላቸውም የተሰደዱት እና እባካችሁን እባካችሁን ድረሱላቸው። እና ትልልቅ ሚዲያ ያላችሁት ኢትዮጵያ ላይ ደግሞ ያላችሁት Europe ላይ አሜሪካ ላይ ያላችሁት ትልልቅ ሚዲያ ያላችሁ ምን እያደረጋችሁ ነው? ጩሁላቸው፣ ተናገሩላቸው፣ ድምፅ ሆኗቸው። ምንም አቅም የላቸውም። አሁን እዛ ጋር እነሱ ምንም አቅም የላቸውም። ህዝብ ነው ድምፅ ሊሆናቸው የሚገባው። እነዚህ ሰውን ሊያጠፉ አይደለም እዚህ የመጡት፣ ሊሰሩ ሊቀየሩ ነው የመጡት። ቤተሰብ ሊረዱ ነበር፣ ግን አልተሳካላቸውም።
አጋጣሚ ሆኖ እዚህ ውስጥ ገብቷል። ወንጀልም የሰራ ወንጀልም ያልሰራ አለ እስርተኛ አሁን ላይ። በፊት ወንጀል ሰርቶ ነው፣ መጠጥ ሲሸጥ ነው፣ እንዲህ ሲያደርግ ነው፣ እንዲህ ሲያደርግ ነው፣ በጣም ብዙ ምክንያቶች እንል ነበር። አሁን ግን አይደለም። ሁሉም አንድ ላይ ነው እንትን ተሰብስቦ የታሰረው። በአጋጣሚ አንድ ላይ ሰብሰብ ብሎ ሲቀመጡ የታሰሩት አሉ። ህጋዊና ህገ ወጥ አንድ ላይ ነው የሚከራየው፣ እንደዛ ተከራይቶ የታሰሩት አሉ። እና እባካችሁን እንድረስላቸው፣ የምንችለውን ያህል እንጩላቸው፣ የምንችለውን ያህል እንጩላቸው። ሀገራችን ካበዱ በኋላ መግባታቸውን አይደለም፣ ጤናማ እያሉ መግባት አለባቸው። በብርድ ሰውነታቸው already ፌስታል ለብሶ ላስቲክ ለብሶ ሰውነታቸው ከተጎዳ በኋላ አይደለም ሀገር መግባት ያለባቸው፣ ዛሬ ነው መግባት ያለባቸው። እና እባካችሁን ድረስላቸው። ላስቲክ እየለበሱ ሰውነታቸው ተልቶ ሰውነታቸው ቆሳስለው መልካቸው ተበላሽቶ ብዙ ነገር ሆኖ በጣም ያሳዝናሉ። እና እባካችሁን እንድረስላቸው፣ እባካችሁን። የውጭ ጉዳይ ሚኒስትር please፣ እዚህ ያላችሁት ኤምባሲዎች please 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 የምትችሉትን ያህል ተሯሯጡላቸው። በጣም ብዙ ህዝብ ነው ያለው፣ ብዙ ህጻናት ናቸው ያሉት። በእርግጥ እኔ ከእናንተ አውቃለሁ ብዬ አይደለም፣ ግን እናንተ ናችሁ መፍትሄ ልትሆናችሁ የምትችሉት። እዚህ ጋር እናንተ ናችሁ ለዜጋ መጮህ ያለባችሁ። እና እባካችሁን እባካችሁን እያዋቸው፣ ዞር ዞር ብላችሁ እያዋቸው፣ ቶሎ ለሀገራቸው እንደሚበቁ ለሀገራቸው እንደሚገቡ አድርጓቸው። አቅም የለንም በቃ። ከአላህ በታች እናንተ ስለሆናችሁ እናንተ ልታግዙ ግድ ይላችኋል። እና እባካችሁን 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 ጠይቋቸው ሂዱና አግዟቸው ሂዱና ሞራል ሆናችሁ ተስፋ ስጧቸው። ነገ ሌላ ቀን ነው፣ ነገ ሌላ ነገር ይፈጠራል። ግን እነዚህ ሰዎች በየቀኑ እየመነመነ፣ በየቀኑ ሰው እየሞተ፣ በየቀኑ ታማሚ እዛ ጋ እያለ ማየት በጣም ይሰቀጥጣል፣ በጣም ማለት ነው። እና እባካችሁን እባካችሁን ድረሱላቸው። በየቤቱ በየአገሩ አንዳንድ ሰው ያልታሰረበት የለም ማለት ይቻላል። የዘንድሮ ደግሞ በጣም ታይቶም ተሰምቶ የማይታወቅ ሁኔታ ነው ያለውና እባካቸው ለሀገራቸው የሚበቁበትን ሁላችሁም ያቅማችሁን ማድረግ ያለባችሁን ነገር አድርጉላቸው። እና ህጻናቶች ያሳዝናሉ። በተለይ ህጻናቶች በጣም ያሳዝናሉ። በማያውቁት ነገር ወደዚች ምድር ልምጣ ብሎ ባልመጡበት ሲሚንቶ ላይ ሲተኙ በጣም አንጀት ይበላል፣ በጣም ያማል። እና እባካችሁን እባካችሁን ድረሱላቸው። ይህ ቀን ያልፋል። አይዟችሁ፣ እናንተም አይዟችሁ። እስር ቤት ያላችሁ ወንድም እህቶቼ፣ ጓደኞቼ፣ ቤተሰቦቼ ሁላችሁም አይዟችሁ። ይህ ቀን ያልፍና መልካም ቀን ይመጣል፣ ጥሩ ቀን ይመጣል። ሁሌ ህይወት እስር ቤት አትሆንም። የተሻለ ቀን ይመጣል። ከስደትም ገብታችሁ ሀገራችሁ ላይ ደስተኛ ሁናችሁ የምትኖሩበት ጊዜ ይመጣል። እኔ አቅሜ ዱዓ ስለሆነ አላህ በሰላም ለሀገራችሁ አብቃችሁ፣ ለቤተሰቦቻችሁ ለሀገራችሁ አብቃችሁ እና አላህ በሰላም ወደ ሀገራችሁ ያስገባችሁ። በተረፈው አላህ ይድረስላችሁ። ሁሉን ማድረጊያ አላህ ስለሆነ አላህ እዝነቱን ያምጣልን፣ በጎውን ቀን ያምጣላችሁ። እወዳችኋለሁ፣ አከብራችኋለሁኝ። ተከታታዮቼ like፣ share እያደረጋችሁ ይህ መድረስ ያለበት ቦታ ደርሱልኝ። አመሰግናለሁ። ቻው ቻው።